በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃ። ይህ ለሁላችንም አስደንጋጭ መረጃ ነው። በፍጹም በቶሎ ተቆጠቡ፣ በፍጥነትም ለሌሎች አጋሩ። ኦርቶዶክሳውያን ራሳችን ያስናቅነው ራሳችን ነን፣ ማንም ሳይሆን እኛው ነን። አሁን መልካቸውን ቀይረው ክብረ ቅዱሳንን የማያውቁ ድርጅቶች በቅዱሳን ስም የሚያደርጓቸው ነገሮች ብዙ ሕዝቦችን እያሳዘነ ይገኛል። ይህን ነገር ሁሉም እንዲሰማው ማድረግ መጋራት ይኖርብናል። አብራችሁን ቆዩ። በቅዱሳን ስም የሚሰየሙ ተቋማትና ምርቶች ከቁጥጥር ውጭ ከመሆናቸው በፊት ቤተ ክርስቲያን የባለቤትነት መብቷን እንድታስከብር ጥሪ ቀርቧል። አሁን አሁን በሀገራችን በቅዱሳን ስም የንግድ ተቋማትንና ምርትን መሰየም የተለመደ እየሆነ መጥቷል። በተለይም በአልኮል መጠጦች፣ በምሽት ክለቦችና መሰል የቤተ ክርስቲያንን ክብር በሚነኩ ምርቶችና የንግድ ተቋማት ስያሜ ጎልቶ ይታያል። ምንም እንኳን ችግሩ እየተባባሰ ቢመጣም ለጉዳዩ ቀጥተኛ ባለቤት የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ግን በሕግ ፊት ስትጠየቅ ሆነ ባለቤትነቷን ስታረጋግጥ አይታይም። እኛም ጉዳዩን ከሕግ አንጻር እንዴት ይታያል ስንል ባለሙያ ጠይቀናል። ይህ ድርጊት በመሪ ደረጃ አንድ የንግድ ተቋም ለተቋሙ መለያ የሚሆነውን የንግድ ምልክትና ስም በሚሰጥበት ወቅት የተለያዩ የሕግ ማዕቀቦች ግምት ውስጥ ማስገባት እንዳለበት ባለሙያው ይገልጻል። ከእነዚህም ውስጥ የንግድ ምዝገባና ፍቃድ አዋጅ ቁጥር 9 180/2008 አንቀጽ 16 1 ለመሰረት እንዲመዘገብ የተጠየቀ የንግድ ስም ከመንግስት ተቋማት፣ ከሃይማኖት ተቋማት፣ ከፖለቲካ ፓርቲ፣ ከብሔር ብሔረሰቦች፣ ነገዶችና ጎሳዎች መጠሪያ፣ ከሌላ ማንኛውም አይነት ማህበር፣ ከመንግስት ህብረት ድርጅት ተቋማት፣ ከበጎ አድራጎት ድርጅቶችና ማህበራት ስሞች ጋር አንድ አይነት ወይም በሚያሳስት ሁኔታ ተመሳሳይ ከሆነ የመዝጋቢ ስሙ የንግድ ስሙ እንዳይመዘገብ ማድረግ እንደሚችል ተደንግጓል። እንደዚሁም በኢፌዴሪ የወንጀል ሕግ አንቀጽ 492 ቁጥር 2 ለሃይማኖታዊ ስነ ስርዓት የሚያገለግለውን ቦታ፣ ስዕል ወይንም ዕቃ ያረከሰ በሕግ እንደሚያስጠይቅ የሕግ ባለሙያው ያብራራሉ። በተጨማሪም የንግድ ምልክት ምዝገባና ጥበቃ አዋጅ ቁጥር 501/198 አንቀጽ 6 ቁጥር 1 መሰረት የሕዝብን ሰላም ወይንም ስነ ምግባር የሚጻረር የንግድ ምልክት በንግድ ምልክትነት እንደማይመዘገብ ደንግጓል። የቅዱሳንን ስም በንግድ ምልክትነት ወይንም በንግድ ስምነት መጠቀም በተለይም የቢራ ንግድ ምልክትና በምሽት ጭፈራ ቤቶችና መሰል አገልግሎት ሰጪ ተቋማት መጠቀም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ምዕመናንን ስነ ምግባር የሚጻረር ነው። በመሆኑም በአዋጁ በአንቀጽ 36 መሰረት ማንኛውም የሚመለከተው አካል በተለይ ቤተ ክርስቲያን ለኢትዮጵያ የአእምሮ ንብረት ጽሕፈት ቤት ጥያቄ በማቅረብ የንግድ ምልክት ምዝገባው ፈራሽ እንዲሆን መጠየቅ ትችላለች። በሌላ በኩል የንግድ ምልክት ውድድርና ሸማቾች ጥበቃ አዋጅ ቁጥር 813/2006 የንግዱ ህብረተሰብ ከጸረ ንግድ ውድድርና ተገቢ ካልሆነ የገበያ ተግባራት እንዲሁም ሸማቾች ሸማቹን ከሚያሳስቱ የገበያ ሁኔታዎች በተመለከተ ያብራራል። ማንኛውም ነጋዴ በንግድ ስራ ሂደት ውስጥ ማንኛውም ሀቀኛ ያልሆነ፣ አሳሳች ወይም አታላይነት ያለበትና ተወዳዳሪን የንግድ ጥቅም የሚጎዳ ወይም ሊጎዳ የሚችል ድርጊት መፈጸም እንደማይችል በአዋጅ ቁጥር አንቀጽ 8 ቁጥር 1 ስር ተደንግጓል። ቤተ ክርስቲያኗ ንብረቶቿንና ሀብቶቿን የኔ ነው ብላ ባለማስመዝገቧ ያለፉት ስህተቶችን በማረም በሕግ መጠየቅ የማትችልበት ደረጃ ላይ ደርሳለች። እንደ ሕግ ባለሙያው ከሆነ ግን በቀጣይ ቤተ ክርስቲያኗ ይህንን ድርጊት በይፋ በመቃወሟንና የባለቤትነት መብቷን በሕግ አግባብ ማስከበር አለባት። ምዕመናንም ምርቱን ባለመግዛትና ባለመጠቀም፣ ሚዲያም ይህንን ነገር ተገቢ እንዳልሆነ በመግለጽ ስፖንሰር ባለማድረግ መቃወም እንዳለባቸውም ተጠቁሟል።
በአሁኑ ወቅት የኢትዮጵያ ተዋሕዶ ኦርቶዶክስ ቤተ ክርስቲያን ንብረቶችን፣ ስያሜዎቿንና የዜማ መሳሪያዎች ላይ የባለቤትነት መብት አግኝታ በቤተ ክርስቲያን ስም እንድታስመዘግብ እንቅስቃሴዎች እንዳሉ ያገኘነው መረጃ ያመለክታል። በሚያሳዝን ሁኔታ የቅዱስ ጊዮርጊስ ሲደንቀን፣ አሁን ደግሞ ቅዱስ ዮሐንስ የሚል ቢራ መጥቶልናል። የጊዜው የኢትዮጵያ የአንበሳ ጎበዝ የአራዳው ዘማች ሊቀ ሰማዕት ቅዱስ ጊዮርጊስ ያህል ጻድቅ ወይም ዝሙት ወንጀል የሚከት የአልኮል መጠጥ ማሻሻጫ ሲሆን እስከ ዛሬ ዝም በማለታችን እግዚአብሔር ይቅር ይበለን። ዝም እንል ዘንድ አዚም ያደረሰብንስ ማን ነው? አሁን እየመጣ ያለው የተዋሕዶ ትውልድ ግን ይህን ነገር መታገስ አቅቶታል። ቅዱስ ጊዮርጊስ ቢራ ፋብሪካ ጉዳዩን በቅንነት ተመልክቶ ስሙንም የሰማዕቱንም ስዕል አድኖ በፍጥነት ከጠርሙሱ ወይም ከብርጭቆ በአጠቃላይ ከሁሉም የፋብሪካው መገለጫዎች እንዲያነሳ ከመላው የኦርቶዶክስ ተዋሕዶ ምዕመናን ጥሪ ተላልፏል። ጥያቄያችን መልስን ካጣ ግን ሃይማኖታችንን ለማስከበር የራሳችንን እርምጃ ለመውሰድ እንገደዳለን። ኦርቶዶክሳውያን ባንኩም፣ ቀበሌውም፣ ግለሰቡም ፋብሪካውም እየመጣ የሚንቀን ራሳችንን ስለማናስከብር ነው። ቁጭ ብለን በማለቃቀስ መፍትሄ የሚመጣ ስለሚመስለን ነው። ነቢዩ መሐመድ ብሎ ማንም ቢራ ያልከፈተው ለምን ይመስላችኋል? አጸፋው ከባድ ስለሆነ ስለሚያውቁ ነው። ዲናችን ተነካ ብሎ አመድ ያደርግለታል። እኛ ግን እንፈዛለን። ከዚህም በፊት ከፍተኛ ትግል አድርገን ቢያንስ በየቆሻሻው ሲጣል የነበረው ኮርኪው ላይ የሚለጠፈውን የሰማዕቱ ስዕል አድኖ እንዲተውት አድርገናል። አሁን ደግሞ በተጠናከረ የማህበራዊ ሚዲያ ዘመቻ አንደኛውንም ስሙንም ጠርሙሱ ላይ ያለውን ስዕል አድኖ ማስቀረት አለብን። እመኑ፣ እናሳካዋለን። እናንተ ብቻ ጉዳዩ አጀንዳ እንዲሆን share አድርጉት። የሰማዕቱን በረከት እፈሱ። ቅዱስ ዮሐንስንም እንደዚሁ በመጠቀም አድማችንን ማሰማት አለብን። የብዙ ቁጥር ትንሾች የሆንን እኛ ነን። ተደማምጠን መልካሙን ማድረግ ተስኖናልና አሁን ግን ቢያንስ ጊዜውን መቅደም ያለብን ጊዜ ላይ ነው ያለነው። ሁላችሁም ይህንን መረጃ በማዛመት ሀሳቡ ለሁሉም እንዲደርስ እናድርግ። ይህንን የሚያደርጉ ማለትም የቢራውን ስም በቅዱሳኑ ስም የሚሰይሙና ይህንን የሚጠቀሙ ሰዎች ክብረ ቅዱሳን ያልገባቸው ሰዎች ናቸውና ሲል ስለ ክብረ ቅዱሳን እነሆ ወደ እናንተ እንበል። ቅዱሳን ማለት የተቀደሱ፣ የተከበሩ፣ የተመሰገኑ፣ የተለዩ፣ የተመረጡ፣ ንጹሐን የሆኑ፣ የጠሩ ማለት ነው። እግዚአብሔር ቅዱስ ነውና የጌትነቱ መገለጫ የሆኑ ሁሉ ቅዱሳን ይባላሉ። ቅዱሳን በሃይማኖት ጸንተው በምግባር ጎልምሰው የስጋ ምኞታቸውን ትተው ሲገኙ የቅድስና ባለቤት ቅዱስ እግዚአብሔር እነርሱን የቅዱሳንን መሳሪያ አድርጎ ኃይሉንና ስልጣኑን የገለጸባቸው ማህደረ እግዚአብሔር የእግዚአብሔር ማደሪያ ናቸው። ቅዱሳን እንደ መላእክት ትውልደ እግዚአብሔር ወይንም የእግዚአብሔር ልጆች ይባላሉ። ቅዱሳንን በግብር መላእክትን መስለው የእግዚአብሔርን ፈቃድ ፈጽመው በመገኘታቸውና ከዚህም ዓለም ፈቃድ በመለየታቸው ቅዱሳን የፈጣሪያቸውን መንግስት ወራሾች በመሆናቸውም ደግሞ ትውልደ እግዚአብሔር ልጆች ይባላሉ። በሌላ ቃልም ትውልደ ብርሃን ወይም የብርሃን ልጆች ተብለው ይጠራሉ። ትውልደ ሕይወት ወይም የሕይወት ልጆችም ይባላሉ። ሞትንና የሞት ከተማ የሆነውን ይህን ዓለም ንቀዋልና በክብር ተነስተው ዳግመኛ ሊሞት የማይገባቸው ናቸውና። በአጠቃላይ የእግዚአብሔር ቤተ መቅደሶችና ሕይወታቸው የቅድስና ነው። የቅዱሳን በረከት አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። በዚህ ይቆየን።